ስሜ ውብሸት ደመላሽ ይባላል። የላምበረት መናኸሪያ ቡድን መሪ ነኝ።
እንዴት ነው እንቅስቃሴ ውስጥ?
ያው እንቅስቃሴው ከአዲሱ መመሪያ ከወጣ በኋላ በተለይ የተሳፋሪ ቁጥር በ50% እንዲቀንስና በዛው ልክ ደግሞ ተሳፋሪው 50% ብቻ ተጨማሪ ከፍሎ እንዲሄድ፣ ማለት 100% ሳይሆን 50% ጭማሪ ከፍሎ ነው የሚሄደው። ድሮ ከሚከፍለው ለምሳሌ አሁን ደሴ 160 ብር ይከፍል የነበረው 100% ቢሆን ኖሮ 320 ብር ነው የሚከፍለው ተሳፋሪው። አሁን ግን 80 ብር ብቻ ነው፣ የዛኛውን ወገን 80 ብር ብቻ ነው share የሚያደርገው እና 240 ብር ከፍሎ ነው የሚሄደው ማለት ነው። እና በዛ መሰረት ነው አሁን እያስተናገድን ያለ ነው። አንደኛ ይሄ የተደረገው ያው ኮሮናን ለመከላከል መናኸሪያ ውስጥ የሰውን ጥግግት ለመቀነስ በሚል ታስቦ ነው እና እያስተናገድን ያለ ነው በዛው ልክ ነው አሁን።
እንዴት ነው አቀባበል? በተለይ ከክፍያ አንጻር ህዝቡ ጋር ያለው የማይችል አለ፣ የሚችል አለ። እንዴት ነው እናንተ ጋር የሚመጣ ቅሬታ አለ? እንዴት ነው
ቅሬታው እንደውም አሁን ከባለ ሀብቱ ነው። አሁን ይሄኛው አሰራር ለተሳፋሪው በጣም ከፍተኛ ጠቀሜታ ነው ያለው። ይሄኛው አሰራር አሁን የ50% ኡ ተሳፋሪው ነው የሚጠቅመው። ባለሀብቱ የተወሰነውን share ያድርግ ነው፣ responsibility ውን share ያድርግ በሚል ነው። እና ለዛ ስለሆነ ከተሳፋሪ ወገን ይሄ በጣም በጣም ጠቃሚ ነው፣ ለተሳፋሪው የሚጠቅመው። ምክንያቱም double አይደለም የሚከፍለው። ልክ የአዲስ አበባ አሁን የ3 ብር ይከፍል የነበረው 6 ብር ነው የሚከፍለው። አሁን ግን ለተሳፋሪው 60 ብር ይከፍል የነበረው ተሳፋሪው 30 ብር ቀንሶ 90 ብር ነው እንዲከፍል እያደረግን ያለ ነው። ያንን እየተቆጣጠርን ነው በመናኸሪያ ውስጥ። ስለዚህ ከተሳፋሪው አንጻር ምንም እንትን የሚለው የለም። እንደውም ጭራሽ ባለቤቶቹ፣ የተሽከርካሪዎች ባለቤቶቹ ጋር ነው complain ያለው።
እንዴት ነው እሱ?
Complain ያለው አንደኛ 60 ብር ይከፍል የነበረው፣ 120 ብር ይከፍል የነበረው ቀንሶ 90 ብር ብቻ እንዲከፍል የተደረገው፣ እሱ ቀነሰብን በሚል complain ነበር። ስለዚህ አሁን እሱን ለማስታገስ ምንድን ነው የምናደርገው? ሀገር አቋራጮችን እዚህ የሚቆሙትንም ሄደው አገልግሎት እንዲሰጡ እያደረግን ነው። የህዝቡ ብዛት ከፍተኛ ቢሆንም በዚህ እያቀለልን ነው የምንገኘው።
ሰው እንዴት ነው okay፣ በጣም ጥሩ። በ normal ጊዜ ምን ያህል ሰው ያስተናግዳል ይሄ ግቢ?
በ normal ጊዜ እስከ 5000 ሰው እናስተናግዳለን።
አሁንስ ይሄ ነገር ከተሰማ በተለይ በሽታውና ርቀት መጠበቅ?
አሁን አንደኛ እየቀነሰ ነው የመጣው። ነገር ግን ያው በኮሮናው ምክንያት ተዘግቶ ስለነበረ የህዝብ ፍሰቱ የተጠራቀመ ሰው አለ አንደኛ፣ ሁለተኛ በዓል ወቅት ስለነበረ በዓል ወቅት ላይ በጣም ከፍተኛ የሰው እንትን ነበር። ነገር ግን አሁን በዓሉም ስላለፈ አሁን በድሮ ልክ አይደለም፣ በጣም ትንሽ ነው ሰውም የመሄድ እንትኑ የመሄዱ discourage ም እየሆነ ነው ላለመሄድም ማለት ነው።
በተለይ አሁን የወጣው ፕሮግራም አለ፣ ይሄ በፈረቃና በቀን በተራ የሚንቀሳቀሱት፣ እሱስ እንዴት ነው? ተሳፋሪዎች መጥተው አስተጓጎሉም ወይስ information ውስጥ ደርሷል?
አሁን እሱን የጀመርነው ገና ሰኞ ስለሆነ እንዳልሽው ድሮ ተሳፋሪዎች በለመዱት አግባብ ነው የሚመጡት። እሱን እንዳይሆን አንደኛ በማስታወቂያ ለጥፈናል። ሁለተኛ mini media አለችን። በ mini media ሁሌ ጧት ጧት ላይ ግልጽ እንገልጻለን፣ ግንዛቤ ማለት ነው። የዚህ መስመሮች 12 ሰዓት ነው by the way የፈረቃውን የከፈልነው 12 ሰዓት፣ 2 ሰዓት፣ 4 ሰዓት እና 6 ሰዓት ነው። የ12 ሰዓቱ 40% ነው። ካሉን መስመሮች 40% ኡ 12 ሰዓት ነው የሚወጡት። ድሮ ሁሉም ተመሳሳይ ወቅት ነበር የሚወጡት። ስለዚህ አሁን 40 ምናምን መስመር፣ 41 መስመር አለን እኛ። 41 መስመሩም ድሮ ጠዋት ነበር የሚወጣ። ያ ደግሞ ሲሆን የሰው ትፍግግ ነበረው። አሁን ግን ካሉን 41 መስመሮች 16% ብቻ ነው። 16ቱ መስመር ብቻ ነው ጠዋት ላይ 12 ሰዓት ላይ የሚወጣ። እሱ ወጥቶ ካለቀ የሁለት ሰዓቱ ይገባል። ከዛ እንደዛ እያለ ስለሆነ የሰው ጥግግቱን እንደዛ ለመቀነስ እየጣርን ነው። ለጥፈናል እዛ ፕሮግራሙ መስመሩን ማለት ነው። እና እዛ ጋር ማግኘት ትችላላችሁ። የተለጠፈውን መውሰድም ትችላላችሁ።